ሰላም ጤና ይስጥልን ውድ የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ። ለዛሬ ይዤላችሁ የመጣሁት አስገራሚና የተደበቀ የሴቶች ሚስጥር፣ በሴቶች ላይ የተደረገ የሳይኮሎጂ ጥናት አለ። እሱን መሰረት በማድረግ ይዤላችሁ መጥቻለሁ። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ ይህን ቪዲዮ ደግሞ like በማድረግ ቪዲዮን እንድትከታተሉ ስል በትህትና ጠይቃለሁ። አስገራሚ የሴቶች ሚስጥር። በቅድሚያም በአንደኛ ደረጃ የምናየው ሴቶች ከወንዶች የሚደብቁት አደገኛ ሚስጥር። አንደኛ፣ ሚስጥር መደበቅ የሚባል ነገር ሴቶች በፍጹም አያውቁም። ይህንን ልትረዳ ይገባል። የነገርካቸውን በሙሉ ካንተ ጋር ያደረጉትን እንዳለ በአጠቃላይ ሙሉ በሙሉ ለጓደኞቻቸው ሄደው እያንዳንዷን ነገር ይዘረግፋሉ። ካንተ ጋር ምን እንዳደረገች ሙሉ እያንዳንዷን ስልህ ካገኛ ጊዜ ጀምሮ እስከ መጨረሻው እስከተለያየበት ድረስ ምን እንደነገርካት፣ እንዴት እጇን እንዲያስካት ጨምሮ እያንዳንዱን እስከ አልጋ ድረስ ምን እንዳደረጋችሁ፣ እንዴት እንዳደረጋችሁ ምንም ምንም የሚቀራት ነገር የለም። ስለዚህ ይህንን አውቀህ ሚስጥርህን በራስህ ልትይዘው ይገባል። ሚስትህ ልትሆን ትችላለች ወይ ፍቅረኛ ልታምናት ትችላለህ፣ ችግር የለውም። የራስህ ሚስጥር ግን ለራስህ ያዘው። ምክንያቱም ይሄ የሚጠቅምህ ለአንተ ስለሆነ ነው። እሷን አምናታለሁ እወዳታለሁ ብለህ ሚስጥርህን ብትነግራት ሚስጥርህ እመነኝ በሰዓታት ውስጥ የአደባባይ ሚስጥር ነው የሚሆነው። ስለዚህ ሴት ልጅ በፍጹም ልደብቆ ብትል እንኳን ሚስጥር የመደበቅ ችሎታ የላትም። ይህ ተፈጥሯዊ ግዴቷ ስለሆነ ሴት ልጅ ሚስጥር መደበቅ በፍጹም ስለማይችሉ ሚስጥርን ልትነግራቸው አይገባም፣ ሚስትህም ብትሆን እንኳን ማለት ነው። በሁለተኛ ደረጃ ሴቶች የሚደብቁት አደገኛ ሚስጥር ቀለል አድርገው ሊያዩት ይችላል። በሁለተኛ ደረጃ በፍጹም ከእሷ ጋር ሆነ ስለሌላ ሴት እንዳታወራ፣ በምንም ምክንያት ይሁን ስለሌላ ሴት እንዳታወራ። የምታወራላት ሴት ወይም ታዋቂ ልትሆን ትችላለች። ዝም ብለህ እያደነካት ሊሆን ይችላል። ፊልም ስራዋን ፊልም ተዋናይ ብትሆን ለምሳሌ የፊልም ስራዋን ይሄንን እወድላታለሁ፣ እዚህ ጋር አሪፍ ነው ብለህ እንደ normal ልታወራው ትችላለህ። ይህ ቀላል ነገር ነው ለአንተ ማለት ነው። ለእሷ ግን በፍጹም በፍጹም በውስጣቸው በፊቷ ብታስመስልም በውስጧ ከልቧ እንደምትናደድ ልትረዳ ይገባል። እና ከእሷ ጋር ሆነ በፍጹም ስለሌላ ሴት ማውራት የለብህም። ስለሌላ ሴት የምታወራ ከሆነ ያቺ አጠገብ ያለችን ሴት ታስከፋታለህ። ግን ይህ ሚስጥራቸው ነው፣ ለአንተ አይነግሩም። ለአንተ ቀለል ያለ ነገር ስለሆነ እነሱም እንደዚሁ ለማለፍ ስለሚገደዱ ማለት ነው። ስለዚህ አንተ ከእሷ ጋር ሆነ በፍጹም ስለሌላ ሴት ባታወራ ለአንተም ለእሷም ጥሩ ይሆናል ማለት ነው። በሶስተኛ ደረጃ የምናየው ሳይኮሎጂ ጥናት መሰረት የ social media ህን ይበረብሩታል። ምንም አይቀራቸውም። ህይወትህን በሙሉ ከተወለድክ ጀምሮ እሷን እስካገኘህባት ቀን ድረስ ያለውን እያንዳንዱን ነገር ማጣራት ይጀምራሉ። ብዙ ነገር ታጣራለች፣ ብዙ ነገር ትጠይቃለች፣ ብዙ ነገር ብዙ ነገር። አሁን ለምሳሌ አንተ ስልኳን ብትሰጥህ ልታይ የምትችለው ወይ ፎቶዎቿን ልታይ ትችላለህ። አለፍ ካልክም በጣም ስለሷ ከተጨነቅ ቴሌግራሟን ልታይ ትችላለህ። ይህ normal ነው። እሷ ግን ከዛ ታልፋለች። እያንዳንዱን የፌስቡክ የምንን የቴሌግራም ጓደኞችን ምን ምን እንዳወራ እያንዳንዱን ነገር መበርበር ትጀምራለች። እያንዳንዱ ጓደኞችን ራሱ እነማን እንደሆኑ፣ ውሎ የት እንደሆነ፣ እያንዳንዱን የስራ ቦታ የት እንደሆነ ምንም አይቀራትም። አንተ ቀለል አድርገህ ልታየው ትችላለህ። ማለቴ ስለ እሷ ይህን ያህል ላታጣራ ትችላለህ።
ሴቶች የፍቅር ግንኙነት ሊጀምሩ ሲል እያንዳንዷን ነገር ማጣራት ይጀምራሉ። ስለዚህ የ social media ላይ የማይሆኑ ነገር ወይ ደግሞ ከሌላ ሴቶች ጋር የቆየም ሊሆን ይችላል፣ የተጻጻፍከው ነገር ወይም ሌላ ነገር ካለ ከሷ ልትደብቀው ወይ ደግሞ ልታጠፈው ይገባል። ቀለል አድርገህ እዩ ካልካት አበቃ ነገሩ ማለት ነው። በአራተኛ ደረጃና በመጨረሻ ደረጃ የምናየው ሴቶች ሊገናኙ ሲሉ ቀድመው እቅድ ያቅዳሉ። ለምሳሌ አንተ ነይ ሻይን ጠጣ ሊሆን ይችላል ያልካት ቀለል አድርገህ ማለት ነው። እሷ ጋ ግን ያቺ የሻይ ቦታ ላይ እቤቷ ወስና ነው የምትመጣው። ከአንተ ጋር ማደር ካለባት ዛሬ ከእሱ ጋር ማደር አለብኝ ብላ ሙሉ ነገር እቤቷ ጨርሳ ነው የምትወጣው። ስለዚህ ቀድሞውኑ ከአንተ ጋር ለማደር ወስና ነው የምትመጣው። አንተ ግን ቀለል አድርገህ ሻይን ጠጣ ወይም ምሳ እንብላ ብልሃት ሊሆን ይችላል። ግን ሴቶች የሚገርመው ተፈጥሯቸው እዚህ ጋር ነው። በሳይኮሎጂ ጥናት መሰረት የተረጋገጠው ሴቶች ቀድመው ነው ጨርሰው የሚወጡት። ከአንተ ጋር ማደር ካፈለገች ልክ ስደውልላት በቃ ጨርሳለች፣ ቤቷ ተጨንቃ ምን ብላ ጨርሳለች። ከአንተ ጋር ማደር ከሌለባትም እንደዛው ቤቷ ጨርሳለች ማለት ነው። ስለዚህ ቤቷ ወስና የምትወጣው ብዙ ጊዜ እኛ ወንዶች እዚህ ጋር እንታለላለን። ድንገት የተፈጠረ ከእሷ ጋር ታድርና ድንገት ተሳስታ ሊሆን ይችላል ያደረችው ምናምን ብለህ እንድታስብ ያደርጋል። እዚህ ጋር ግን አትሳሳት። ሴቶች ቀድሞውኑ ተዘጋጅተውበት አቅደውበት የሚመጡት ነገር ስለሆነ ምንም ስህተት ሊኖር አይችልም። አለ ከዕለታት አንድ ቀን ሰክረው ምናምን ሊሆን ይችላል። እሱ ከስንት አንዴ የሚያጋጥም ነገር እንጂ ብዙ ጊዜ ሴቶች እቤታቸው ጨርሰው እዛው እቤታቸው ደምድመው ነው የሚመጡት። ስለዚህ ድንገት ነው ከኔ ጋር ያደረችው ብለህ እንዳትሳሳት ወንድሜ። ቀድማውኑ እቤቷ ጨርሳለች ከአንተ ጋር ማደር እንዳለባት ማለት ነው። ስለዚህ አንተ ሁኔታ ነው የሚወስነው። እሷ ከአንተ ጋር ማደር አለብኝ ብላ ወስና ትመጣለች። ያንተ ሁኔታ ነው ሊቀያየራት የሚችለው። ስለዚህ እቤታቸው ጨርሰው እያንዳንዱን ነገር ይመጣሉ። ከላይ የጠቀስኩላችሁ ነገር በመመልከት እንደተማራችሁበት አልጠራጠርም። ለዚህ ቻናል አዲስ ከሆናችሁ አሁንም subscribe ማድረግ፣ ይህን ቪዲዮ ደግሞ like ማድረግ እንዳትረሱ እያልኩ በነገው ዕለት እስከምንገናኝ ቻው ቻው።